ከአንድ ዓመት በፊት በዚህ ሰዓት የመዝናኛው ዓለም ሁሉ ኢትዮጵያ ውስጥ አይኑን ወደ ዓለም ሲኒማ ዙሮ ነበር። ለምን ቢባል የቅድስት ይልማ ፊልም የሆነው ዶቃ እየታየ ነበር። በትልቅ ወረፋ ሲኒማ ቤቶችን ያጨናነቀ፣ ያለፈችበት ሁሉ አፈርን ወደ ወርቅነት መቀየር የምትችል ጎበዝ አዘጋጅ ነች። በጣም ትችላለች። ከዚህ በፊትም የሰራችውን ብዙ ስራዎች አይተናል። በአንደኝነት የሚጠቀሰው ረቡኒ፣ ከዛም በኋላ ሰላም ነው የሚለው ፊልሟም በጣም የሚገርም ነበረ። ከእለታት በጣም ቆንጆ ፊልም ነው። በእርግጥ የእሷ ፊልም ዋንጫ መብላት እንኳን ባይችል ተወዳዳሪ እጩ መሆን ይችላል። ደግሞ ብዙዎቹ በብዙ ሽልማት በልታለች እና ያ ደግሞ የኢትዮጵያን ፊልም ኢንዱስትሪ አንድ step ከፍ ያደርጉታል ከሚባሉ ባለሙያዎች እሷ ነች እና ቅድስት ይልማ በዶቃ ድጋሜ በቴሌ ቲቪ ላይ መጥታለች። ቴሌ ቲቪ app ን ከ App Store ላይ ወርዳችሁ በ100 ብር ብቻ ማየት ትችላላችሁ። ሌሎች ፊልሞችም እዛ ላይ ተጭነዋል። ታሪኩ እንዲህ ነው። አንዲት ወጣት የጤና ባለሙያ ለስራ ወደ ሌላ ከተማ ተመድባ ትሄዳለች። ባልጠበቀችውና ባላሰበችው በህይወት መንገድ ላይ አንድ በተፈጠረና ባልታሰበ ክስተት ራሷን በግጭቱ መሃል ታገኘዋለች። በስቃይ በመከራ ነው ራሷን የምታገኘው። እስኪ ዶቃን ጋብዣችኋለሁ። አክተሮቹ ማህደር አሰፋ፣ ግሩም ዘነበ፣ ወንጌል ጥላሁን፣ ድርብወርቅ ሰይፉ፣ አንተነህ በርቻ ናቸው። አዘጋጇ ቅድስት ይልማ ነች። ጸሐፊዎቹ ራሷ ቅድስት ይልማና ቤዛ ኃይሉ ናቸው። አይዘንጋ፣ ፕሮዲውሰሯም እኮ ማህደር አሰፋ ነች። የኢትዮጵያን ሁሉ የፊልም ተመልካችም ፊልም የሚወድንም የማይወድንም የሚከታተልም የማይከታተልንም በእረኛዬ ድራማ በቃ የኢትዮጵያ ሕዝብ በደንብ አምሮቱን እንደተወጣ ምንም ጥያቄ የለውም። ምን ያህል የገነነ ድራማ እንደነበር ሁላችንም አይተነዋል። ከታሪክ፣ ከቦታ፣ ከ actor መረጣ፣ ከሁሉ ነገር የተሟላለት ነበር። አሁን ደግሞ ዶቃ በሚል ፊልም ራሷ ቅድስት ይልማ ጽፋ ራሷ ባዘጋጀችው ፊልም የነካችው ሁሉ ወርቅ የሚሆንላት ድንቅ የፊልም ባለሙያ ነች። ጎበዝ ጸሐፊ ነች። ጎበዝ አዘጋጅ ነች። በጣም የሚያምር ፊልም ነው። ከታሪክ አወቃቀር፣ ከካሜራ ቀረጻ፣ ከ acting ኣቸው የተሰጣቸውን በሙሉ በትክክል የተወጡ በጣም ቆንጅዬ ፊልም ነው። በሲኒማ ቤት በግፊያ ቦታ በማጣት ከሲኒማም ሲወጣ ብዙዎች ምነው ባየነው ብለው በጣም ሲቆጩበት ነበረና
ላኩ።
ይህም ፊልም ለማየት ሁላችሁም ባላችሁበት ቦታ ሁሉ በስልክም በኮምፒውተርም በላፕቶፕም በሁሉ ነገር ማየት ትችላላችሁ። ነው በቴሌቲቪ ዛሬ ተለቋል፣ ማየት ትችላላችሁ። ቆንጆ ፊልም ነው። በጣም ምርጥ ፊልም፣ ጊዜውን፣ ወቅቱን፣ አሁንም ሀገራችን ያለችበትን ውጥንቅጥ የሚያሳይ ቆንጆ ፊልም ነው። ጦርነት ዘር፣ ሃይማኖት አይለይም፣ ሁሉንም ይበላል። እስኪ እናንተም ተመልከቱት። Trailer ኡን ጋብዣችኋለሁ። ይሄ ራፋቶ ያም Entertainment ነው። አቅራቢያችሁ ዮሴፍ አባዩ ነኝ። ይመቻችሁ። ቆንጆ ፊልም ነው፣ ተመልከቱት። ዶቃ።